አንቺ መውጫ መግቢያ ሳጣኝ አስጨነቀኝ ፍቅርሽ።
ሰላም ውድ የፕሮግራማችን ተመልካቾች፣ ጉዟችን ከሻውራ ወደ ዛብዛ አድርገናል። ዕለቱ ህዳር 29፣ ሰዓቱ 7 ሰዓት ነው። እንደተለመደው የጫራ ሰቀላ ቀበሌ የምክር ቤት አባላት በዛብዛ ከተማ የሱር መንገድ ስራ ድርጅት ለካፌ አገልግሎት ገንብቶት ለቀበሌው ካስረከበው የመሰብሰቢያ አዳራሽ ለአንድ የጋራ ጉዳይ ታድመዋል። የጋራ ጉዳያቸውም የቀበሌውን የልማት እንቅስቃሴ ለማፋጠን፣ የህብረተሰቡን የመልካም አስተዳደር ችግር ለመቅረፍና የተሻለ አገልግሎት እንዲያገኙ የቀበሌው የህዝብ ተወካዮች አስፈጻሚ አካላት የስራ እንቅስቃሴ ለመገምገም በተለመደው ሰዓት ተሰባስበዋል። የምክር ቤቱ ዋና አፈ ጉባኤ እና ምክትል አፈ ጉባኤ በቀበሌው ያሉ የጤና፣ የትምህርት፣ የግብርና፣ የመሬት አስተዳደር፣ የማህበራት፣ የእንስሳት፣ የ community policing እና የሰላም ኮሚቴ አስፈጻሚ አካላት እቅድ ክንውናቸውን ለምክር ቤቱ እንዲያቀርቡ ለማስደረግ ከምክር ቤቱ አባላት ፊት ተገኝተዋል። በመቀጠልም በዋና አፈ ጉባኤው አማካኝነት የዕለቱ የምክር ቤቱ አጀንዳ አስይዘው በማጽደቅና ምክር ቤቱ ሌላ ተጨማሪ አጀንዳ ካለ እንዲቀርብ በመጋበዝ የቀበሌው ዋና አስተዳዳሪ ለምክር ቤቱ የተያዘውን አጀንዳ የግብርና፣ የጤና፣ የጸጥታና ሌሎችን የወሩን እቅድ አፈጻጸም እንዲያቀርቡ በመጋበዝ ተጀመረ።
አርሶ አደሩ ወቅት የሰብል ስብሳቦ ስለሆነ ግን እንደምን ብሎ ጉባኤውን አክብሮ አሰባስቦ በሰዓት ወደ አዳራሹ ወደ ምክር ቤት ጉባኤያችን ለማካሄድ በመምጣቱ እያመሰገንሁና የተከበረው ምክር ቤት ከአሁን ጀምሮ ጉባኤያችን የሚጀምር መሆኑንን እየገለጽኩኝ የምንወያይባቸው አጀንዳዎች የስራ አፈጻጸም ግምገማዎችን በየሴክተሩ በሪፖርት ቀርበው ለተከበረው ምክር ቤት እንድንወያይባቸው ይደረጋል። በዋና አስተዳዳሪው የግብርና፣ የትምህርት፣ የግብርና፣ የጤና ሌሎች ይቀርባሉ። የትምህርት ሪፖርት በትምህርት ርዕሳነ መምህራን ይቀርባል። የሰላም ኮሚቴዎች በራሳቸው በአሸማጋይ በመሐላ በሰላም ኮሚቴ በመመረጣቸው በሚሰሩት ስራ ያለውን ደግሞ የተከናወኑትንም በአሸማጋይ ሸንጎ ሰብሳቢው ኃላፊነት ይቀርባል። ይህንን ሪፖርት እንዲቀርብ እየጋበዝነ የተከበሩ ዋና አስተዳዳሪ የጫራ ሰቀላ ዋና አስተዳዳሪ አቶ ቀናው ፍሬው ሪፖርቱን እንዲያቀርቡልን እንጋብዛለን።
የሚሰራ እርከን እቅድ የአፈር እርከን 404 ሄክታር ነው። የድንጋይ እርከን 17 ሄክታር ነው። Trench 216 ነው። የውሃ ማፋሰሻ 315 ሜትር ኪዩብ ነው። የጎርፍ መቀልበሻ 255 ሜትር ኪዩብ ነው። ግማሽ ጨረቃ የሚባለው 95። እነዚህ ይሰራሉ ተብሎ በእቅዳችን የተካተተ ነው። ቦታው ግሸኔ ነባር ተፋሰስ እንዳለ ነው። አማኑኤል በአዲስ ተፋሰስ ያው አምና ቸለየ በሚል ነው የነበረው። ዘንድሮ ወደ አማኑኤል ተቀይሷን። ይህንን እንድታውቁት ነው። ችግኝ ማፊያ ቦታ አሁን ዘንድሮ የያዝነው በችግኝ ቦታ ተጠልፈው እንደ ጊደራ ሆነው በየጎጡ መተከል አለባቸውና መጠበቅ አለባቸው ተብሎ ስለተያዘ እንደ ዕቅድ የያዝነው እንግዲህ ከዚያ በላይ ሊሆን ይችላል፣ ከዚያ በታች ሊሆን ይችላል። አሁን የተከበረው ምክር ቤት ማወቅ ያለበት ኳኳ 15 ሄክታር በችግኝ ብቻ ማለት ነው። ሰቀላ 10 ሄክታር፣ ሰዓት 10 ሄክታር፣ ኢንተርፕራይዝ በደን ልማት ራሱ ቆላ ላይ ምናልባት ተብሎ ጨጎዳና ባለጅራ አካባቢ ከሁለቶችም የውል መሬት ቢገኝ ወይም ደግሞ ከህዝቡ ጋር ተመካክሮ ተብሎ ወደ 30 ሄክታር በግብርና ደረጃ የተያዘ አለ። ከዚያም በላይ ሊሄድ ይችላል። የተፈጥሮ ሀብት ይህን ይመስላል። ከእንስሳት ሀብት ከእርባታ ማለት ነው። የዳልጋ ከብት እቅድ 410 ነው። ክንውን 790 ነው። ይሄ በሬና ላም ማለት ነው። በቀፎ የገቡ እዚያው እንስሳት ጋር ሳንወጣ ወንድ 6 ሴት 4 በድምሩ 10 ወጣቶች ቀፎ እዚህ ቤተክርስቲያን ላይ የትናንት ጎበኛቸውም አላችሁ እነሱ ገብተው እያለሙ ይገኛሉ። ምናልባት ቅድም ከዚህ ላይ ሳልገልጥላቸው የቀረውኝ ይሄ የእንስሳት እርባታ ያልኳችሁ በድልባን እየደለቡ ያሉት ናቸው። በድልባን እየደለቡ ያሉት ማለት ነው። እና ከእንስሳት ይህን ይመስላል። ከዚህ ጋር ተያይዞ ልቅ ግጦሽነት ለማስቀረት ቢያንስ ከሚተከሉት ሌላ አምና ተሞክሯል በእኛ ቀበሌ። ዘንድሮ ከዚያ በላይ እቅድ ሊሄድ ይችላል። ግን 50 ሄክታር በልቅ ግጦሽ መያዝ አለበት ተብሎ በግብርና የተያዘ ስለሆነ ይህን እናንተና እኛ የምንሰራው ለወደፊቱ ስለሆነ ማለት ነው። በቀበሌው ያለ ሞተር 13 ሲሆን አራቱ የኤጅቢ በመንግስት የመጣ ነው። ስድስቱ ሞተር በዚያው በእያንዳንዱ እንትን ያለ ነበር። ዞሮ ዞሮ ግን አጠቃቀሙ ያን ያህል ነው። በመሰናከልም በምንም በምንም እየተባለ ተብሎ እስካሁን ቦዱ ብዙ ወደ ስራ አልገባበትም። ሮፓም በ16 ሲሆን የሚሰራ 9 ናቸው። ሰባቱ በመሰናካከልም በምንም እያሉ ዝም ብለው የተቀመጡ ናቸው ማለት ነው። ሮፓም በራሱ 16 ነው ያለ። ይህን እድለኛ ነበሩ፣ ግን አስጠግነው ለመጠቀም አልቻሉም ማለት ነው። በዚህ በሪፖርቱ ስናየው ጥቅም ላይ የዋለ የግብዓት መስኖ 4.5 ኩንታል ዳብ ነው እስካሁን ድረስ 4 ኩንታል 4.5 ኩንታል ያው ተዘርቷል ማለት ነው። አሁን ካልናቸው የመስኖ እርሻ አጠቃቀም ላይ ይህን የተጠቀምን መሆኑን ነው። ከዚህ ጋር ያጋጠሙ ችግሮችም አሉ። አንደኛ በውሃ ጠለፋ የተጠለፉት እንዲያውም አምናም 2 ዓመትም እየነገርናቸው የነበር ስንዴና መስኖ ቶሎ የሚደርሱ በመኸር መስኖ ሁለት ጊዜ ቢያንስ መጠቀም አለብን ስንል ሰው ያው እምቢ በማለት አንዳንዴ የመሬት ችግሩም ሊሆን ይችላል፣ የምኑ ችግር ዳጉሳ ጤፍ በመሆን ይሄ እስካሁን ድረስ ያጋጠመ ችግር ነው። እስካሁን ያለ መግባታችን። ሌላ ከውል መሬት ተሎ ያለ መግባት፣ እኔ ነኝ የምገባ ሌላው እንደዚህ እንደዚህ በማለት ምሳሌ በዚህ በገጠር ዛብዛ ላይ አሁን ወጣቶችን እንዲገቡ ብለን እስካሁን ድረስ አላረሱንም። ይሄም ያጋጠሙ ችግር መሆኑንና እናንተም ቢሆን አንስታችሁ እንዴት እናድርግ የሚለው እንድትወያዩበት በሚል ነገር ነው ያለን። ከመልካም አስተዳደር ያሉትን ያው ዘንድሮ ከመልካም አስተዳደር ችግር የኛ ቀበሌ በነበረው ነውጥም በምኑም የተሻለ ስራ እንደሰራችሁና እንደሰራነ ወረዳው የሚያውቃል፣ እናንተም ታውቃላችሁ። ግን አሁን ያሉትንም ቢሆን እንቅስቃሴዎች የከተማ ሮንድም እየተጠበቀ ነው። ቁልፍና መለስተኛ በር እየተጠበቀ ነው። እናንተ የምታነሱት ሆኖ ችግሮች አንዳንዶች ይኖራሉ። ከዚህ ጋር በፖሊስ በሰላም የልማት ቡድን ተብሎ የተደራጁት የአንድ ለአምስቶች ምክር እየተሰጣቸውና እያንዳንዳቸው የሰላም የልማት ሰራዊቱን እያንቀሳቀሱ እንዲሰሩ ምክር እየተሰጣቸው ነው። ከተማ ላይ ሽመል ባለፈው እየመጣ ዱላም ምንም ነበር። አሁንም እሱ እንዳይደግም በፖሊሱም ባለው የጸጥታ አካልም ሽመል እንዳይመጣና በሰላም ወጥቶ በሰላም እንዲገባ ወጣቱም ይሄ እንዲደረግ ምክር እየተሰጠበት ያለ ነው ያለ። አሁን በዚህ የተነሳ ስርቆት የተሻሻለበት ስርቆት በደንብ ተሻሽሏል። ከዚህ ጋር የሰላም ኮሚቴዎችንም በማዋቀር አሁን ሪፖርቱ የሚያቀርቡት ሆኖ ብዙ ገንዘቦች እየተመለሱና ቀበሌያችን በነበረው የተመለሰበት ሁኔታ መኖሩን የተከበረ ምክር ቤቱ እንዲያውቅልን የሚል ነገር ነው ያለኝ። አጠቃላይ ከመልካም አስተዳደር ችግር ከአቤቱታ መቀበልም ሆነ ከማንም ከ100% ቢያንስ 85%ቱን እንሰራለን ብለን እንደ ቀበሌ አቅደናል። እቅዱ እንዲያውም ከዚህ ላይ ነበር ይበዛል እንጂ እቅዱ ሁሉ ይነበብላችሁ ነበር። ዞሮ ዞሮ ግን ቢያንስ ከ100% 100% እናሳካለን ብንል ችግሮችም ስለሚኖሩ ማለት ነው። ግን ቢያንስ 85% እና ከዚያ በላይ እናሳካለን በሚል ግብ አስቀምጠናል። ይህንም የተከበረው ምክር ቤት አውቆ እናንተም እኛም የሰላምን ነገር ወደ ደህና ነገር ለማምጣት መረባረብ ይጠበቅብናል ማለት ነው። ሌላ ከዚህ ጋር ተይዞ መልካም አስተዳደር ከማህበራት የተወሰኑ እንትኖችን ሰጠውኛል። ዘይት 2400 ሊትር ያው እያንዳንዱ ጎጥ በንዑስ ቀበሌ ነው የሚደራጀው። እነሱ ፍትሃዊ በሆነ ነገር አሰራጭተናል። ችግሮች ሙሉ በሙሉ ተፈተዋል ባይባልም ይሄን አሰራጭተናል። 3 ኩንታል ስኳር ሰው የስኳሩንን እንደ ዘይቱ ሆኖ ባለመንቀሳቀሱ እስካሁን ድረስ እየታደለ ያለ 3 ኩንታል ብቻ ነው። እሷንም እየሸጥን እየሰጠን ነው ብለዋል። ዞሮ ዞሮ ግን እንዲያውም ፍላጎት ካለ የተከበረው ምክር ቤት የሚያወቅ ያለበት 15 ኩንታል ከነበረው ይጨመራል ተብሎ ለእኔም ደብዳቤ መጥቷል። ይሄንን ደግሞ ስኳር ያው ዛሬ ሁሉም ሻይ ነው የሚጠጣው። ያንን ደግሞ የተሰጠን እድል መጠቀም አለብንና ይሄም ቢሆን ነገ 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 መጥቶ የምትጠቀሙት ነገር ስላለ 15 ኩንታል፣ 3 ኩንታል ላይ ነበር፣ 15 ኩንታል ይጨመራል ተብሎ ደብዳቤ ስለመጣ ማለት ነው። እና ሌላ ከሰብል ግዢ ቅድመ ዝግጅት አድርገናል። እንዲያውም ያው ገንገን አምናም ነበረ ባለፈውም ነበር ወደ 30 ኩንታል አካባቢ የተገዛበትና ቅድመ ዝግጅት ያደረግንበት ነገር አለ የሚል ነገር አጭር ጽሑፍ ነው የሰጡን። እንግዲህ ከማህበራት ብዙ ነገር ችግር ሊነሳ ይችላል፣ ከትርፍ ከምን አካል ዞሮ ዞሮ ያንን ስላልተሰራ ለወደፊቱ የሚሰራ ነገር ሆኖ እስካሁን ያለው ስራ ይሄን ይመስላል ማለት ነው። ያው ከሰላም ኮሚቴዎች ጥፌው ነበር እናቱ አበራ የሚያቀርቡት ሆኖ ከኔ ያለው ከመስኖ ከተፈጥሮ ሀብትና ከጤና አጫጭር ሪፖርቶች እነዚህን ይመስላሉ።
እንግዲህ በእኛ በጫራ ሰቀላ ቀበሌ ማህበራዊ ሸንጎ ጠቅላላ የተሰሩ ስራዎች ከ2008 ዓመት ጀምሮ ወደ 2009 ዓመት ተንከባለው ከመጡት ዶሴ ጋር ብዛት 88፣ ከዚህ ወደ ወረዳ የተላኩ የተለያዩ መረጃዎች 21፣ ውሳኔ የተሰጣቸው 18፣ በእርቅ የታረቁ 19፣ ከሰው የቀሩ 8 ሰው፣ በውክልናና የድህነት ወደ ፍርድ ቤት በተለያየ መረጃ የተላኩ 6 ሰው፣ አሁን በፋይል ላይ ያሉ 16 ሰው። በቀበሌ ማህበራዊ ሸንጎ የተሰሩ ስራዎች ባጭሩ ይሄን ይመስላል።
አለሁ ያው እድሉ ስለተሰጠኝ። እንግዲህ የኛ የሰላም ኮሚቴ ሽማግሌዎች መስከረም 8 ቀን ከተቋቋምነ ጊዜ ጀምረን እስካሁን 3 ወር እያስቆጠርን ነው። በእነዚህ ወራቶች ላይ እየሰራናቸው ስራዎች ነው። ጠቅላላ ክሶች 59 ናቸው። ከዚህ ክስ አምስቱ ክስ በብር ድርድር የብር መጠኑ 45,500 ብር ነው። የሶስት ክስ በእምነት ጉድለት የብር መጠኑ 1600 ብር ነው። ለብቻ ሰጥቼ በመካድ፣ አንድ ክስ በማጭበርበር ተመሳሳይ ካርኒ ቆርጠህ ለኔ የተሰጠኝን ለሌላ ሰው ሽጠህብኛል በማለት ነው።
በሌላ በኩል የቀበሌውን የትምህርት የስራ እንቅስቃሴ በጫራ ሰቀላ አጠቃላይ አንደኛ ደረጃ ትምህርት ቤት ርዕሰ መምህር አማካኝነት ቀረበ።
ያው እንደኛ ቀበሌ በሶስቱም ትምህርት ቤቶች ያሉ የትምህርት ግብአት አፈጻጸም ሪፖርትና እንደ መደበኛ ትምህርት ቤት የበጀት አፈጻጸም ሪፖርት ለማቅረብ እሞክራለሁ። አጠቃላይ በቀበሌያችን 1291 ወንድ፣ 1487 ሴት በድምሩ 2778 ተማሪ መዝግቦ እያስተናገደ ሲሆን ከአፈጻጸም አንጻር በዚህ ዓመት በልዩ ልዩ ምክንያት ወደ ትምህርት ገበታ መጥተው ያልተመዘገቡ 228 ነባር ተማሪዎች በአፈጻጸም ሳይገቡልን የቀሩ መሆናቸውን ለዚህ ምክር ቤት አባል ማሳወቅ እወዳለሁ። ከዚህ በመቀጠል ተግባር የተቀናጀ ተግባር ተኮር ደረጃ 1 ወንድ 77 ሴት 72 ድምር 149፣ ደረጃ 2 ወንድ 101 ሴት 147 ድምር 248፣ አጠቃላይ 178 219 ሴት 397 በጫራ ሰቀላ በአምስቱ ጣቢያዎች ሊማሩ የተመዘገቡ ተማሪዎች ናቸው። ከህፃናት ወይም ማህበረሰብ አቀፍ ቅድመ መደበኛ ህፃናት ላይ 4 ዓመት ተማሪዎች 32 31 63 ህፃናትን እያስተናገድን ነው። 5 ዓመት 27 25 52፣ 6 ዓመት 15 21 36፣ አጠቃላይ በቅድመ መደበኛ ህፃናት የሚስተናገዱ ተማሪዎች 74 77 151 ተማሪዎች ህፃናትን እያስተማርን እንገኛለን ማለት ነው። ከዚህ በመቀጠል የትምህርት ቤታችን የጫራ ሰቀላ ትምህርት ቤት ብቻ፣ አሁንም ይሄን የተከበረ ምክር ቤት ይቅርታ እየጠየኩ የሁለቱን ትምህርት ቤቶች የበጀት አፈጻጸም ሪፖርት አላቀረብንም። በቀጣይ ጉባኤያችን የሶስቱንም ትምህርት ቤት የቀበሌውን አጠቃላይ ሪፖርት አቀርባለሁ ማለት ነው። ከጂኢኩፕ ወይም ደግሞ የድጎማ በጀት የሚባለው ከ2008 ወደ 2009 የዞረ 113,582 ብር ከ45 ሳንቲም። በዚህ ዓመት የተመደበልን 98,597 ብር፣ ጠቅላላ ድምር 212,179 ሲሆን ለስራ ማስኬጃና ለአጠቃላይ ቁሳቁስ ወጪ የተደረገ በዚህ ዓመት 64,020 ብር ሲሆን ከወጭ ቀሪ 148,159 ብር በበጀት አካውንታችን ይገኛል ማለት ነው። ከኦዲት ግኝት የተመለሰ ከትምህርት ቤታችን በ2006 በ2007 ዓመተ ምህረት የኦዲት ግኝት እንዲቀርብ ተደርጎ ኦዲት ተደርጓል። በዛ ላይ የተገኘ ጉድለት የኦዲት ግኝት ጉድለት 20,832 ብር ሲሆን አምና የተመለሰ 10,000 ብር ነበር። በዚህ ዓመት በዕለተ ሰኞ 10,832 ብር ከ65 ሳንቲም ተገኝቶ የኦዲት ግኝት የተመለሰ ጋር አጠቃላይ የውስጥ ገቢና የነፍስ ወከፍ 13,882 ብር ከ65 ሳንቲም ገቢ የተደረገ ሲሆን የወላጅ አልባ ወይም ወላጆቻቸውን በልዩ ልዩ ምክንያት ያጡ አሳዳጊ የሌላቸው ህፃናቶች በትምህርት ቤታችን በጀት አላቸው። እነሱ ደግሞ ከ2008 የዞረ 123,370 ብር ከ65 ሳንቲም አለን። በዚህ ዓመት የተመደበ የለንም፣ ነባር በጀት ነው። አሁንም ጠቅላላ ድምር ከወጭ ቀሪ የወጣ ወጭ 2000 ከወጭ ቀሪ 10,370 ብር ከ60 ሳንቲም ይኖረናል ማለት ነው። የተሰራ ስራ በጂኩፕ በጀት ከላይ የሰማችሁት በጂኩፕ በጀት እድሳት አንድ ብሎክ ሶስት ክፍል ሙሉ ለሙሉ ፈርሶ እድሳት ተደርጎለታል። እሱም ተጠናቋል። የካብ ስራ ነው የሚቀረን። በጉቢያ ሳተላይት ትምህርት ቤት ሶስት ክፍል ሙሉ ለሙሉ ፈርሶ እንደገና እድሳት እንዲሆን ተደርጓል። በአዲስ ለትምህርት ቤት የገቡ ንብረቶችንም ማሳወቅ እወዳለሁ። አምስት ኮምፒውተር በግዥ አስገብተናል። ሁለት ኮምፒውተር፣ ሁለት ፕሪንተር በሽልማት የገቡ፣ ፋይናንስ ጽሕፈት ቤት በሽልማት የገባ፣ አጠቃላይ በዚህ ዓመት የድሃ ድሃና አነስተኛ ኢኮኖሚ ላይ የሚገኙ በልዩ ልዩ ምክንያት ትምህርታቸውን ያቋረጡ ተማሪዎችን የምንመልስበት የተሰጠን 1145 ደብተር፣ 150 እስክርብቶ፣ 72 እርሳስ፣ 72 የእርሳስ መቅረጫ፣ 72 የእርሳስ ማጥፊያ ተሰጥቶን ለተማሪዎቹ አድርሰን ትምህርት ላይ ይገኛሉ። ከዚህ ውጭ ሁሉም ወላጆቻቸውን በልዩ ልዩ ምክንያት ያጡ ህፃናት ደብተርና እስክርብቶ በማሟላት ወደ ትምህርት ገበታቸው መልሰናል ማለት ነው። በቀጣይ የቹዋምና ትምህርት ቤትና የባለጀራ ትምህርት ቤትን የበጀት አፈጻጸምና የተግባር ተኮር የቅድመ መደበኛ ህፃናትን ሪፖርት አቀርባለሁ። ለዛሬው ይቅርታ እየጠየቅኩ ጨርሻለሁ።
የምክር ቤቱ አባላትም ሪፖርቱን ካዳመጡ በኋላ በተለያዩ ዘርፎች ጥያቄዎችን አንስተዋል።
ስለ ትምህርት ነው፣ ትምህርት ጥራት በሚለው ነው ማቀርብ። ያው እንግዲህ ትምህርት ጥሩ ነው። አንደኛ እንትን ህፃናቶች ሲገቡ ያው እንግዲህ እድሜ ያነሳቸው ናቸው። ከዚያ በቃ አንድ ህፃን ሳያነብ ሳይጽፍ ያው ወደ አራት ክፍል ወደ አምስት ክፍል እያለፈ ነው። አሁን እዚያ የኔ ልጅ አይጽፍም አያነብም ብለን ለመምህሮች ወደ ሁለተኛ ክፍል ይመለስ ስንል ዝም ብለህ መቀጠል አለብህ እንጂ አትመለስም እየተባለ እየተባረረ ነው ያለ። ይህ ስለምንድን ነው? አንድ ህፃን አንደኛ የገባ ያው አይምሮውን ሳውቅ ነው። ሁለተኛስ ደግሞ ተዘዋውሮ ለምሳሌ አሁን አራት ክፍል ከሆነ ሶስተኛ ክፍል ገብቶ ቢማር ይሄ ህፃኖች እየተባረሩ ነው። ሁለተኛ ስድስት ክፍል ላይ የመጻፍ እድል የለም። መጻፍ በቃ ዝም ብለው ስድስተኛ ክፍል ለአምስት ለስድስት እየተዘዋወሩ መጽሐፉም ምን እንደሆነ በቃ ትምህርት አሁን ዘንድሮ አጠቃላይ ስድስተኛ ክፍል ላይ በተለይ መጽሐፍ እጥረት ይህ ስለምንድን ነው መንግስት ማስተካከል እና ይህ በትምህርት ቤቱ ላይ ችግር አለ። ያው ትምህርትንም አጠቃላይ እኔ በእኛ ቀበሌ እንደማየው እዚህ ላይኛው ትምህርት እንትን ጠቅላላ ኩታራውን አልተከታተለው። ብትመጣም ብትቀርም የራስ ፍላጎት ነው። ብትማር ባትማር የሚባል ነገር አለ። ይህ ለምንድን ነው እንደ በቀደሙ ትምህርት መንግስት ተቆጣጥሮ የቀረውንስ የመጣውንስ ተቆጣጥሮ ማስተምርልን ምንድን ነው? እንግዲህ ይህን ጥያቄ ስናቀርብ ደግሞ መልሱ ምንድን ነው የሚባል የእናንተ ችግር ነው። የእናት አባት ችግር የለውም፣ እየሰደደ እያስተማረ ነው። እና ሁለተኛ ደግሞ የህፃኖች የአእምሮ አለማወቅ ስለሆነ ትምህርትን በተለይ እንደ እኛ ቀበሌ ላይ በጣም ክትትል ቁጥጥር ቢሆንልን ነው። መጠሪያ ነው። ጨርሻለሁ።
እኔ ማዕዘን ጀዋላ ጨጎዳ ጎጥ ያው ማለት ነው። ስለ ትምህርት ነው። በእኛ ያው ስለ ትምህርት ቤቱ ነው።
ያው በባለፈውም ቀርቦ ነበረ የጨጎዳ ሳተላይት ትምህርት አንድም ያው እንትን አልሆነለትም ማለት ነው። ትምህርት ቤቱ ማለት ነው። በድንጋይም እየተቀደደ ነው ያለብን። ያ ቢታይ ጥሩ ነው ማለት ነው። ዘበኛ የለውም። አዎ።
ጠንከር ብለው ከተነሱት ጥያቄዎች መካከልም በህብረት ስራ ማህበሩ የሚቀርቡ የስኳርና ዘይት የስርጭት ችግር፣
የኛ ማህበራት ዙሪያ ግን እስካሁን ክፍፍል አይደረግም። ገንዘቡ ስንት እንደሆነ ኦዲት ተደርጎ አይታወቅም። እንደገናም ደግሞ አሁን ህዝቡ ገጠር ህዝቡ በዚያ ላይ ምን ሰማው እስካሁን ባለጅራ አምና እንደተሰጠ 8 ወር ነው 9 ወር ነው አሁን ዘይት አግኝቶ ማወቅ ምን እንደሆነ እኔ አይታወቅም ማለት ነው። ስለዚህ አሁን ይሰጣል። ቅድም እየተሞከረ ነው እየተሰጠ ነው ተብሎ ነው ሪፖርቱ የቀረበው። ግን ይሄ አንዱ ንዑስ ቀበሌ ደግሞ እስካሁን አልደረሰውም፣ አመቱ ነው ማለት ነው። እና እዚህ ላይ ይሄ ችግር አለ። አንድየውን ቀርቦ ምንድነው ትርፍ ክፍፍል ማይሆነው? ይሄን ነገር ለምንድነው ሁልጊዜ ብናቀርበው ተፈጻሚ ማይሆንልን ነው? ጨርሽ።
ማህበራት ላይ ትንሽ ማነሳት ያው ገበያ አሁን ጤፍ እየተመረተ ነው፣ ተኛ መዳበሪያም እየመጣ ነው። አሁን ጤፍ ላይ 9 ብር ነው ገባ የተባለው፣ ግን ማህበራት ተቋቁሞ ማህበራቱም ለኛ ገቢ ሆኖ ጤፉን በተሻሻለ ገበያ ብንሸጥ ነው። ጨርሻለሁ።
የጤና ስራዎች፣ የትምህርት ጥራት ችግርና ሌሎች ጥያቄዎች ቀርበው የሚመለከታቸው አስፈጻሚ አካላት ምላሽ ሰጥተውበታል።
እንዲሁም የምክር ቤት አባላት እንደኛ በትምህርት ሴክተር በርከት ያሉ ጥያቄዎች ተነስተዋል። እነሱን በተቻለ መጠን ለመመለስ ሞክራለሁ። ጨጎዳ ሳተላይት ትምህርት ቤት እየተጎዳ ነው እና የትምህርት ባለቤቱ ወይም ባለድርሻው አላየውም የሚል እንትን አለ፣ ጥያቄ አለ። የጨጎዳ ትምህርት ቤት የሳተላይት ትምህርት ቤት ከተጎዳ ባለቤቱ ህዝቡ ነው። ህዝቡ ምን እየሰራ ነው? የመጀመሪያ ባለቤቱ ህዝቡ ስለሆነ ማለት ነው። የሰራውም ህዝቡ ነው፣ እያፈረሰ ያለውም ህዝቡ ነው። ከህዝብ ዓይን ከህዝብ ጆሮ የተደበቀ ነገር አይኖርም። የሚማርበትም የህዝብ ተማሪ የህዝብ ልጅ ነው። ስለዚህ ትምህርት ቤቱ ሲጎዳ ትምህርት ቤቱን የሚጎዳውን ግለሰብ ለይቶ ለአስተዳደር ጸጥታ አቅርቦ ለኛም አቅርቦ ህጋዊ ውሳኔ ማሰጠት ይሄንን ጥያቄ ያቀረበው ህዝብ ነው ጥያቄው የሚመልሰው። ስለዚህ ከተጎዳ እኛ ጥያቄውን ዛሬ ነው የሰማነው። ማን ነው ባለቤቱ የሚለውን አሁንም ይሄን ጥያቄ ያቀረበው አካል ማን እንዳፈረሰው እንዴት እንደፈረሰ ተገቢ የሆነ መረጃ ተሰጥቶን የህግ እልባት እንሰጠዋለን የሚለውን ውሰዱ። ሌላው ተማሪዎች ሳያነቡ ሳይጽፉ የሚል ተደራራቢ የሆነ ጥያቄ አለ። ተማሪዎቹ ሳያነቡ ሳይጽፉ እያለፉ ነው የሚል ማለት ነው። እንግዲህ በቀደምም በአፈጻጸም ግምገማ እንደመለስ ነው በቀበሌው ውስጥ ተመዝግቦ እስካሁን ትምህርት ገበታ ላይ ያልቀረበ ወደ 56 አካባቢ ተማሪ አለ። ይሄን እንግዲህ ከቤቱ ሂደን እናስተምረው። የእናንተ ምላሽ ምንድን ነው? ከቤት ሂደን አናስተምርም። እንግዲህ አንድ ገበሬ በግንቦት መሬቱን በትክክል ደጋግሞ አርሶ አለስልሶ ሲገባ ምርቱ ያማረ የሰመረ ይሆናል ማለት ነው። አንድ ተማሪ ከመስከረም 1 ጀምሮ ከተመዘገበበት የጊዜ ሰሌዳ ጀምሮ ተከታታይ የሚያስፈልገው ግብአት ተሟልቶለት ከመጣና ያ ተማሪ ካልበቃ ተጠያቂዋ የትምህርት ባለድርሻዋ እኔ እሆናለሁ ማለት ነው። ወላጁ አይሆንም። ለምን? ያ ተማሪ አንደኛ መምጣት የሚገባውን ሰዓት ትምህርት ቤት ላይ ተገኝቷል። ሁለተኛ ማግኘት የሚገባውን የትምህርት ግብአት ወላጁ አሟልቷል። ነገር ግን ትምህርት ቤት ላይ መጥቶ ሳያውቅ ከቀረ ለምን አላበቃሽም? ተከታታይ በምንከታተልበት ምዝገባ መዝገብ መሰረት ልጁ ስም መጥሪያው ሙሉን አመቱን መጥቷል፣ ግን አልበቃም፣ ለምንድን ነው የሚለው ጥያቄ ወደኛ ሊቀርብ ይገባል። ከዛ ውጭ ግን አንድ ደብተር አስይዞ አምስቱን ትምህርት ጻፍበት፣ አንድ ደብተር አስይዞ ዘጠኙን ትምህርት ጻፍበት እያለ በግንዛቤ እጥረት ምክንያት የሚልኩ ወላጅ ይሄን ጥያቄ በግልባጭ እኛን መጠየቅ የለበትም። አንድ አርሶ አደር 9 አይነት ምርት በአንድ ጊዜ አጭዶ ወቅቶ አያስገባም። ለምሳሌ ጤፍና ዳጉሳን በአንድ ላይ አጭደህ በአንድ ላይ አሂደህ አጥራ ቢባል አይችልም። ስለዚህ የተማሪም የተለያየ የትምህርት አይነት የሚማሩ ስለሆኑ ከአንደኛ እስከ አራተኛ ክፍል አምስት የትምህርት አይነት አምስት ደብተር፣ ከአምስተኛ እስከ ስምንተኛ ክፍል ያሉት 9 የትምህርት አይነት 9 ደብተር ያስፈልጋቸዋል። ስለዚህ ይሄ የተከበረ ምክር ቤት ሊያይ መጻፍ ማስላት ችግር ያለባቸውን ተማሪዎች ለይተን ለብቻቸው እያስተማርን ነው። ስለዚህ በዚህ አግባብ ተደግፈው ልጆቹ ለዛ ክፍል የሚመጥን እውቀት ሲይዙ ከተማሪ ካቻ ጓደኞቻቸው ጋር እየተማሩ ነው። ያንም ለማድረግ በትምህርት ቤታችን የማያነቡ፣ የማይጽፉ፣ የማያሰሉ ብለን ለይተን ድጋፍ እየሰጠን ስለሆነ መጀመሪያ እኛ ለድጋፍ ስንፈልጋቸው አስተካክላችሁ ላኩልን፣ ችግሩን በዚህ አግባብ እንቀርፋለን ነው። ሌላው ስድስተኛ ክፍል ላይ ብቻ ሳይሆን መጽሐፍ ስድስተኛ ክፍል ተማሪዎች እያገኙ አይደለም። አንድ መጽሐፍ ለአምስት፣ አንድ መጽሐፍ ለስድስት እያገኙ ነው። ይሄ ደግሞ ለትምህርት ጥራት ትልቅ እንቅፋት ነው የሚል ጥያቄ አለ። አዎ የመጽሐፍ እጥረት አለ። ነገር ግን በአንጻራዊነት ከሌሎች ትምህርት ቤቶች ከወረዳ ካሉ ሌሎች ትምህርት ቤቶች ሲታይ ደግሞ የተሻለ አፈጻጸም አለው። ጫራ መጽሐፍ አላቸው ልጆቹ ማለት ይቻላል። በዚህ ዓመት ተከፍተው ትምህርት ቤት ተቋም ስላለ ጥያቄውን ግን እንደ ጥያቄ እኛም ለወረዳ አቅርበናል። የቀረቡ መጽሐፍቶችን አምጥተን እናሰራጫለን።
ህብረተሰቡ እኩል ተደራጅቶ ግን ከከተማ ዙሪያ ሶስት ሶስት ጊዜ ሲደርሰው ገጠሩ አንድ ጊዜ አልደረሰውም። በቅበላ እንደደረሰው የከተማው ሶስት ጊዜ ደርሶታል።
አመሰግናለሁ። የቀረቡት ሪፖርቶች ከሞላ ጎደል ያሉት ጥሩ ነገር ናቸው። ሌላ ቋሚ ኮሚቴ የሚለው ላይ ይሄ መልሼ ቋሚ ኮሚቴ የሚለው ላይ አልሰራም፣ ጭራሽ አልታየም፣ አናውቀውም። ስለማናውቀው ነው። ቋሚ ኮሚቴ ይህን ምክር ቤት ይመራዋል ተብሎ ነው የሚታሰበው። እንደኔ ግን ምክር ቤቱ ቋሚ ኮሚቴውን አስቀጣይነት እንደሌለው ነው ያየሁት።
ማህበራት ትርፍና ክፍፍል አልተደረገም ነው ያለው። ትክክል ነው። የአባሉም ጥያቄ ነው፣ የእኛም ጥያቄ ነው። እንዳልተደረገ ሁላችንም እናምንበታለን። አልደረሰንም። በትክክል አመታቸው በግንቦት እንደቀረ ባለጀራዎች እርግጥ አላገኙም። ከዚህ አሁን እንትኖች ባለጀራ እሱን ቹሃምና የልደት የደረሳቸው አሁን ጥቅምት ላይ ነው ያገኙ። ሰቀላና ገጠር ዛብዛ አሁን ሰሞኑን አግኝተዋል። ባለጅራም መጧል። ከእሑድና ከሰኞ እናከፋፍላለን። ከተሜው ሶስት ጊዜ ያገኛል። አዎ በትክክል ያገኛል። በአመት የኛው በአመት አንድ ጊዜ አይደርሰውም። ትክክል ነው። የሁላችን ጥያቄ ነው። በአመት ገበሬው እርግጥ በማህበራት የተደራጀ እንደተጎዳ ሁላችንም እናውቃለን። በአመት ነው የሚመጣ። ከተሜው ግን በየአመቱ ወይም ሶስት ጊዜ አራት ጊዜ ይደርሰዋል። ይሄ የሁላችን ጥያቄ ነው። ይህም የኛ የማህበራት ሰራተኞች ሳይሆን ያው የጽህፈት ቤት ወይም ደግሞ የመንግስት የአቅራቦት ችግር ነው። የጤፍ 9 ብር ገብቷል። ግን ማህበራት ተቋቁሞ በመልካም ዋጋ ቢገዙን ያለው ትክክል ነው። አሁንም እኛ እንገዛለን በሚል ተነጋግረን ጨርሰናል። ብር እጥረት ቢኖረንም ከሌላ ድርጅቶች ወደ ብድር ሄደን ተበድረናል። በበሰኞው ያው እንጀምራለን የሚል እያቋቋምን ነው።
እኛን በሚመለከት የተሰጠ ጥያቄ አለ። ጨጎዲያ በር ክፍት ነው አይጠበቅም ተብሎ የሚል ቀርቧል። ይህን የምትጠብቁት እናንተ ናችሁ። እስካሁን እኔ እንዳገኘሁት መረጃ እንደሚጠበቅ ነው። ቀበሌውም ሪፖርቱን አቅርቦታል፣ እንደሚጠበቅ ነው። ግን ተሆነ ብላችሁኝ ግን አታውቁም። ከዛ አካባቢ ምንሾች አሉ። ምንሾች መከታተል ነው። ይህን ክፍት በሆነ ቀን ማን ታዞ ነበር፣ ማን ክፍት አደረገ? ይህን ህዝቡ የወሰነውና ይህ ምክር ቤት የወሰነው ቅጣት አለ፣ መቅጣት ነው።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ ምክር ቤቶች፣ ያው ያለኝንን መልስ ለመመለስ ነው የምሞክረው ጥርጥር አድርጌ። ከአንደኛው ስነሳ የቀበሌ መሬት በግለሰብ ተይዟል አልተመለሰም የተባለ ነገር አለ። ይሄ የቀበሌ መሬት የተያዘው ያሉት ለወጣቶች ነው ተከራይቶ የከረመው። ሌሎች ደግሞ በትችቱ ላይ ተተችቶ የኔ ነው ተብሎ ታርሶ ወደ ፍርድ ቤት የሰደድንበት መንገድ አለ። በታድሶ ማስተነዋል፣ ባለፈው ማስተነዋል። አሁን በተደጋጋሚ እየተነሳ ነው። ዝሮ ዝሮ ግን ያን መሬት አሁንም ቢሆን ተመሬት አስተዳደሩ ጋር ሆነን ወደ ፍርድ ቤት ወደ ፍትህ ሰጠን የሚመለስበት መንገድ ይመለሳል የሚል ነገር ነው ያለን። በተመሳሳይ ለትምህርት ቤት አንድ ቃዳ ተሰጥቶ ባለጅራ ላይ አንድ ቃዳ ለትምህርት ቤት ተሰጥቶ አራት ቃዳ እና ከዚያ በላይ ተሰጥቷል። ይሄን እዚህ ያለ የቀበሌ አመራር ነው ስጡ እያልን እንሰጣለን። ግን ደግሞ እየተበላሸ ያለ ከዚያ ቦታ ስለሆነ ነው። ይሄንን ነው እኔንም ይሄን ወደ ሌላ ክስ እያስገባኛል። እውነቱን ለመነጋገር ይሄንን ለመፍታት የሆነ ከሆነ እኔና የመሬት አስተዳደሩ ሂደን አንድ ቃዳ ተሰጥቶት ከሆነ አንድ ቃዳ መሰጠት አለበት። ያለዚያ የበላይ አካል መፍታት አለበት። ጉቦ አይደለም፣ ድርድር አይደለም። የራሱ ተቋም ነው። በራሱ ተቋም አንድ ቃዳ ከሆነ አንድ ቃዳ ተሰፍሮ እንዲሰጠው እናደርጋለን። ወጣቱ ከውል መሬት ይሰጥ ተብሎ ተውል መሬት አልተሰጠም እናንትና የተባለ ነገር አለ እዚያው ባለጅራ ላይ። እንግዲህ ሰውን አሳምኑትና ከማንም ክርክር ውጭ የሆነውን የውል መሬት ምን ሰጥነን ብላችሁ እስኪ ፈራርማችሁ ነው ለወጣቱ ይረፍ ከተባለ። እንደ መመሪያ ግን በቀፎ በደን በድል እንዲጠቀሙ ነው ፍላጎቱ። ይረሱልን ታላችሁ የእኛን የውል መሬት ይረሱ ካላችሁ ተፈራርማችሁ አምጡ። ተክርክር ነፃ የሆነን የውል መሬት ለበላይ አካል እንትን ብለን አመልክተን እኛ ምንሰራውን ስራ እንራለን። እንዲያውም ስራ እድል መቀረፍ ነው የሚል ነገር ነው ያለ። ራሱ ቆላው ላይ ያለ እንቅስቃሴ የለም። ከዚህ መስኖ ግባ ትግባ ውግረት አለ። የተወሰነው ይገባል፣ የተወሰነው ደግሞ ሌላ ክርክር የሚያመጣ ነገር ስለሆነ ይህንን በቀጣይ የምንሰራው ስራ ይኖራል። ይህም ጥሩ አተሳሰብ ነው። እንዲያውም ይህን ካረጋችሁ አስፈርማችሁ አምጡ። ያለዚያ የቀበሌ አመራሩ ይዳክርበት የምትሉ ከሆነ በጣም አስቸጋሪ ስለሆነ ማለት ነው።
የቋሚ ኮሚቴዎች እየሰሩ አይደለም የሚባለው ጥያቄ ትክክል ነው። የማይሰሩ ቋሚ ኮሚቴዎች አሉ። ሁሉም አይሰራም ሳንል ደግሞ የሚሰሩ ቋሚ ኮሚቴዎች አሉ። ስለ ስጥና በ27ም ቋሚ ኮሚቴዎችን ጠርተን የመጡልን ቋሚ ኮሚቴዎች አለ። የሚቀርበውን ሪፖርት በትምህርት፣ በጤና፣ አጠቃላይ ባለው ነባራዊ ሁኔታ በጫራ ሰቀላ የተሰሩትን ስራዎች ቁጭ ብለው ያጸደቁ ቋሚ ኮሚቴዎች አሉ። እነሱ እንዳሉ ይቀጥሉና ማይመጡ ቋሚ ኮሚቴዎች በብዙ ቀን ክትትልና ቁጥጥር ስናደርጋቸው እንኳን ቋሚ ኮሚቴነታቸው ሊታወቅ ይቅርና እንደ ምክር ቤትም የማይመጡ ቋሚ ኮሚቴዎች አሉ። አሁን ለዛሬው ጥያቄውን ተቀብለናል። እኛም እንደ አፈጉባኤዎች አይተናል። ለወሩ የማተካካት ስራ እናደርጋለን። አንተ ባላችሁት የማተካካት ስራ እንሰራለን ለማለት ፈልጌ ነው። እችና ጥያቄዋ ጨርሻለሁ።
መልሶች ለቤቱ ግልጽና ግልጽ በሆነ መንገድ የተሰሩትን አልተሰሩም፣ የሰሩትን ሰርተናል በሚል አግባብ መልስ ሰጥቶባቸዋል። እንደ ምክር ቤትና እንደ አፈ ጉባኤ እንደኛ ጽሕፈት ቤት መውሰድ ያለብንን ነገር እንወስዳለን። ከዚህ ባሻገር ከሶስቱም ቋሚ ኮሚቴዎች እስከ አባላቸው የተጓደሉ አሉ። በዛሬው ወር ጉባኤ አቅርበን በተከበረው ምክር ቤት የምናጸድቅ መሆኑን ቢያዝ ነው። የተነሱ ጥያቄዎችን የተከበራችሁ የየሴክተር መስሪያ ቤት ኃላፊዎች፣ የተከበረው የምክር ቤት አባላት ያነሳውንን ያልሰራናቸውን ነገር እንድንሰራ ወስደን አንብበን ለህብረተሰቡ አገልግሎት ፍትሃዊ የሆነና ተጠቃሚነት ተደራሽነት ስራዎችን አርኪ ለማርካት በየሴክተሩ ጥያቄ የተነሳባችሁ መልስ እንደሰጣችሁት የአገልግሎት አሰጣቱን ላይ የህዝብ እርካታ አሰራሮች እንዲሰሩ በቁልፍ ተግባር ቢያዙ። በዛሬው ቀን የተከበራችሁ የጫራ ሰቀላ ምክር ቤት አባላት፣ የተከበራችሁ የካቢኔ አመራር፣ የተከበራችሁ የመንግስት ሰራተኞች ለዚህ ጉባኤ ሰዓታችሁንም አክብራችሁ ተገኝታችሁ ላደረጋችሁልን ጉባኤ መድረክ ከፍ ያለ ምስጋና እያቀረብኩ የተከበራችሁ እንግዶችም ለዚህ ጉባኤ ተሳትፎ ሲሳተፍ የተከበረው ምክር ቤት አባላት ላደረጋችሁ ትብብር ምስጋና እያደረግን የቀጣይ አቅጣጫዎችን ከምክር ቤት ጋር ተያይዞ ያሉትንን አስቀምጥና በተከበረው ዋና አስተዳዳሪ የተያዙትንን እጠርጠር ብለው ቀርበው አዳምጣችሁ በአስተያየት ተሰጥቶበት እንዲሄድ ነው። የቀጣይ አቅጣጫ በምክር ቤት ጽሕፈት ቤታችን አንደኛ የሰዓት አመጣጥ ቢስተካከል፣ ሰዓት አጠቃቀማችን ጉባኤው በተሟላ ጉባኤ ከ50 ሲደመር 1 በላይ መምጣቱ ጥሩ ሆኖ ሰዓት አጠቃቀማችን ላይ 3 ሰዓት ላይ ብንገባ 3 ሰዓት የምክር ቤት አባላት በ3 ሰዓት እስከ 4 ሰዓት ባለው ብንገባ 7 ወይም በ6 ሰዓት ጉባኤያችንን ጠርጠር አድርገን ብናጠቃልል ለቀጣይ ማለት ነው። ሁለተኛ ተገባነ በኋላ መውጣት መግባት የምክር ቤት አባላት አይጠበቅም። ህግ አስከባሪ ነው። ህገ መንግስቱን አስከባሪ ነው። ምክር ቤት አባላት ከሁሉም በላይ ስልጣን ያለው ነው። መውጣት መግባት ሳያስፈቅዱ መስተካከል ስራ ቢሰራ። ሶስተኛ የምክር ቤት አባላት ወቅቱ የልማት ወቅት ነው። የመስኖ ስራ፣ የተፈጥሮ ሀብት ስራ ምክር ቤት አባላት ፍትሐ ፊት አርአያ መሆን ይጠበቅበታል። ከተማሪ ጋር ተያይዞ ተማሪን በመስደድ በኩል የትምህርት ጥራትን ለማምጣት የምክር ቤት አባላት ተማሪውን ያለ ቀስቃሽ መስደድ አለበት እያሉ በእኔ በኩል ያሉትንን በዚህ ጨርሳለሁ። የተከበሩ ዋና አስተዳዳሪ ቀጣይ አቅጣጫ የሚሉትንን ያስቀምጡ ነው።
ጥር 1 ከተባለ ቅድም በሪፖርቱ ላይ ቀርቧል። አጠቃላይ ለኪታዎች በሙሉ እየሰለጠኑ ወደ 185 ቀያሽ አርሶ አደሮች ሰልጥነዋል። በእነሱ አማካኝነት ህዝቡ የኛ ቀበሌ እስካሁን ድረስ በአባቶቻችን በሃይማኖት አባቶች እየተዘመረ በአልባሳት እየተጀመረ ነው ያለ። ዘንድሮም የበለጠ በዚያው የምንጀምርበት ቀን ይኖራል። ውጡ ሲባል በልማት ሰራዊታችን አንድ ጊዜ ወጠን 30 ቀን 40 ብር እሱ ማነው 40 ቀን የተባለውን በ10 ቀን ጨርሶ መሄድ ይቻላል። በቃ እና ይሄንን የልማት ሰራዊታችን እንዳለ ሳይቀዘቅዝ በበለጠ እንደሰራ የሚል ነገር ነው ያለኝ። ሌላ ተግባት ተፋይናንስ ካርኒያውን ሌሎች ቀበሌዎች ዘግተው ከኛ አልከፈልንም። ባለፈው ቢያንስ ፍየልም በግም እየሸጣችሁ መከረኛችን እህል አትዩ ክፈሉ ብለን ብንል እስካሁን አልተከፈለም። እንደ ቀበሌ የኛ ቀበሌ በወረዳ ደረጃ ሲታይ ወድቀናል። ይሄን እባካችሁ መከፈል አለበት በአጭር ቀን እስከ ታህሳስ 30 ነው እንዲያውም የተባለው። ምኑንም ምንም እያደረግን ብቻ እህሉን ጤፉን ዳጉሳይቱን ብቻ ሳናይ ተገረት ያለን ሰዎች እያደለብን ምንም ገበያው የከብቱ ገበያ ባያወላዳም በጉ ፍየሉ እየተሸጠ ቢከፈል የተሻለ ይሆናል። ተያይዞ እንደ ምክር ቤት ባይቀርብም የአባላት ክፍያ ያልከፈላችሁ እባካችሁ፣ ይሄም አንዱ ውድቀት ነው። ፋይናንስ ጋር እንግዲህ መመዘኛው የአባላት መመዘኛው እቺ ሳንቲም ናት። ሌላ መስዋዕት እኮ ክፈሉ እየተባለ ነው። ይሄ የተከበረ ምክር ቤት ደግሞ አባል ስለሆነ ያልከፈለም ስላለ ይሄንንም እንድትሉ የሚል ነገር ነው ያለኝ። ሌላ ያለ እድሜ ጋብቻ ወቅቱ ነው እንግዲህ አሁን ውስጥ ለውስጥ እንደተለመደው መተጫጨት ይመጣል። እዚህ ላይ የሃይማኖት አባቶችም ታሁን ቀደም በአለእድሜ ጋብቻ በጎጂ ባህል ከዚህ ላይ ሰብስበን ብዙንን ቃል አስገብተን በድምጥም በምን አስፈልጠን ሰደናል። ግን ይህ ምክር ቤት የጎጂ